ይህን ቪዲዮ የሰራሁት እንግዲህ ለሁሱ ነው። ያው እንግዲህ ሁሱ በ live እና በተለያዩ መድረኮች
ሁሱ ካፊር ስለሆነ የውይይት ጥሪ እያለን ነው። ይህን አህባሽ ማለት ነው፣ በጫት የደነዘዘ ወይ ሲሰሩ አናያቸውም ወይ የሚሰሩ ወንድሞች support ሲያረጉ እንዲህ ቢያንስ ቢያንስ መስራት ቢያቅተህ ማለት ነው ዝም ማለት አትችልም። ወነዑዙ ቢላህ በጣም ነው እኮ የሚገርሙ። ደግሞ ዶክተር የተባለው ግለሰብ ምን እንደሚል እንስማ። ወደዚህ ልጅ ንግግር ከመሸጋገራችን በፊት።
ክርስትና ወደ ኢስላም የሚመጣ ሰው አሁን ሰለምን ብለው በገፍ የሚመጡ ሰዎች እኮ አሉ። አንዳንዶቹ አሰለምናቸው የሚሏቸው ሰዎች ራሳቸው መጀመሪያ የሚሞሏቸው የፈሰደ ነገር ስለሆነ፣ የተበላሸ እምነት ስለሆነ من اعتقاد التجسيم إلى اعتقاد التجسيم ነው انتقال የሚያደርጉት። ስሙን ብቻ ነው የቀያየሩት። ከተጅሲም ወደ ተጅሲም ነው የሚያሸጋግሯቸው። ለምን እዛ ጋ አባታችን ሆይ ይል ነበረ፣ ነሳራ እያለ በሰማይ የምትኖር ሲል ነበር።
እንግዲህ እኛ የማናምነው ነገር ይህ በጫት የደነዘዘ ሰውዬ አላህ እንዲህ ነው እንዲህ ያለው ምናምን ምናምን ብሎ እራሱ ባቅሉ የሳለው ነገር ከዛ በኋላ ወሃቢያዎች የሚባሉ ሰዎች እንዲያደርግ ቁርአን ሐዲስ ለምሳሌ አላህ ይሰማል አለ። የማያይ አምላክ እኛ አናመልክም። አላሁ ሱብሓነሁ ወተዓላ ይሰማል። ግን እንዳንተ አይን ነው ወይ? አንተ ገና አመሳሰልከው እኮ አላህ አንተ ከአንተ ከደካማ አይን ጋር ማለት ነው ጀርባህን መመልከት ከማይችል አይን ጋር አመሳሰልከው። ፈስብሓነከ ረቢ አላሁ ሱብሓነሁ ወተዓላ አው ይመለከታል። እንዴት እንዳንተ አይን አናቅም። ነገር ግን ለአላሁ ሱብሓነሁ ወተዓላ አይን እንዳለው እናጸድቃለን። ቁርአን ላይ እሱ ይሰማል፣ እርሱ የሚመስል ማንም የለም፣ እርሱ ሰሚ ተመልካች ነው። ይሰማል፣ ይመለከታል። ይህን ነገር እናጸድቃለን። አላህ አዳምን በሁለት እጆችን ፈጠርኩት አለ። እጆች እንዳሉት እናጸድቃለን። እጅ ሲባል እንዴት ነው እንዲህ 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 ብለን ፍልስፍና ውስጥ አንገባ። ምክንያቱም ምንድን ነው አላሁ ሱብሓነሁ ወተዓላ ስለራሱ የተናገረው ንግግር እንደተናገረው እንቀበላለን። ሁኔታው እንዲህ ነው ሳንል ዛሬ ላይስ በሚያሳዝን ሁኔታ አንድ አህባሽ ማለት ነው comparative religion ላይ የሚሰራ ታውቃላችሁ። አንድ እውነታ እንንገራችሁ፣ ካፊር ለእናንተ ግልጽ ጠላት ነው። ግልጽ ማለት ነው የማያሻማ ጠላታችሁ ነው። ነገር ግን ጠላትነታቸው ግልጽ ያልሆኑ ሰዎች ለእናንተ በጣም ከባድ ጠላቶች ናቸው። እነዚህ አህባሾች ለእስልምና ለሙስሊሞች በጣም የኋላ ነቀርሳዎች ናቸው። ወደዳችሁን ጠላችሁም ይሄ አንድነት ምናምን የውሸት አንድነት የለም እንዴ። ዋተሲሙ ቢሀብሊላህ ሲል አላህ የእምነት ገመድ ተውሂድ ያለያዙ በጫት የደነዘዙ እነዚህ ግለሰቦች በጣም ነው እኮ የሚገርመኝ።
ለምን እዛ ጋ አባታችን ሆይ ይል ነበረ፣ ነሳራ እያለ በሰማይ የምትኖር ሲል ነበር። ከዛ ጋር እዚህ ጋር ያመጣና አባታችን አትበል ግን በሰማይ የሚኖር ነው ይሉታል። ከዛ መልሰው ከዛ አባት መሆኑ ቀረ እንጂ ያው እዛ ጋር የሚኖር የሆነ መኖሪያ የሚያስፈልገው ነገር ነው ብሎ ማሰብ ይጀምራል ማለት ነው። የሚያምነው ከነሱ ሰማይ ላይ የሚኖር ሲሉት ለሰማይ የሚገደብ አይደለም። ሰማይ ላይ የሚኖር ሲባል እኮ እዛ ውስጥ ያ ቦታ የሚገድበው የሚወስነው ማለት ነው።
ጭራሽ ሰለምቴዎች ከእንትን ወደ እንትን ነው። አላህን አትፈሩም እንዴ? ነገ አላህ ሱብሓነሁ ወተዓላ ዘንድ ምን ይሁን ጥያቄያችሁ? አምላክ አንድን ሁለትን ሶስት ነው ብሎ የሚያመልክን አካል ወደ አሃዳዊነት ወደ ላኢላሃ ኢላ ጉዞ ነቢያቶችን መልእክተኛው አለይሂ ሰላቱ ወሰላም እንዲሁም ሰሃቦችን ወደ ሰበኩት እምነትን የሚጣራ ወንድምን በዚህ ልክ personal attack ማድረግ ተገቢ ነው? የውይይት ጥሪው ደግሞ እንስማው። ይሄ ጅላንፎ የሆነ ልጅ ማለት ነው። እንስማ።
ይህን ቪዲዮ የሰራሁት እንግዲህ ለሁሱ ነው። ያው እንግዲህ ሁሱ በ live እና በተለያዩ መድረኮች ከክርስቲያኖች ጋር ይከራከራል እና ብዙ ሰዎች በዚህ መልካም ተግባር ነው በርታ ምናምን እያሉት ይገኛል ማለት ነው። እኔ ግን ዛሬ አንድ ነገር ልንገራችሁ። ያው ክርክሩን መጥላት አይደለም፣ ክርክሩን ጠልቼ ሳይሆን ሰዎች ወደ እስልምና እንገባለን ብለው ሲመጡ እያስተማረ ያለው ግን ትክክለኛ የእስልምናን concept አይደለም። ለምሳሌ ያክል የክርስቲያን ስጋ መብላት እንደሚቻል፣ አላህ ብዙ አይኖች ያሉት ፊት ያለው እንደሱ አስተሳሰብ ማለት ነው፣ ባት ያለው አካል የሆነ ነገር እንደ ጣዖት አካል የሆነ ነገር ነው እንዲያመልኩ እየጋበዛቸው ያለው። ይሄ ደግሞ የሙስሊሞች እምነት አይደለም። ሰው ይሄንን ሊያመልክ ከሆነ ወደ እስልምና ገባሁ ያለው ያ ሰው ወደ እስልምና አልገባም፣ ሌላን አካል እያመለከ ነው ማለት ነው። ከዚያም በተጨማሪ ብዙ ነገሮች ይናገራል። ስለ መውሊድ የሚናገረው ነገር፣ ስለ መንዙማ ነሺዳ የሚናገረው ነገር
ለሁሱ ነው የሰራው፣ ራሱ የቀረጸው ነገር አለ። አላህ እንትን አለው ምናምን ምናምን ብሎ ከራሱ mind ጋር ለምሳሌ አላህ እጅ አለው፣ ስለዚህ ከኔ አይን ጋር ከኔ እጅ ጋር ይመሳሰላል አለ። ከዛ አይን አለው እንደኔ አይን ነው አለ። ከዛ ይሰማል አለ። ያንተ መስማት ግድብነት ነው ሀቢቢ። አላሁ ሱብሓነሁ ወተዓላ በቁርአን ምንድን ነው የሚለው? ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው። አንተም እኮ አንድ ነህ አይደለ? አንድ ነህ። እኔ አቡ ሳላ አንድ ነኝ፣ አንተም አንድ ነህ። የተለያዩ ሰዎች አንድ person ናቸው፣ አንድ አካል ናቸው። አላህም አንድ ነኝ ይላል። ታዲያ ያንተ አንድነትና የአላህ አንድነት አንድ ነው? በፍጹም አንድ አይደለም። ስለዚህ አላህ ይሰማል ሲባል ያንተ አይንና ያላህ እንዴት ነው የምታወዳድረው? ያንተ እኮ ገደብ አለው፣ የሚከልለኝ ነገር አለ። ያን ነገር አልፌ መመልከት እችላለሁ? አልችልም። አላህ ያን ነገር ይገድበዋል ወይ? በፍጹም። አላህ ይሰማል። የኔ መስማት የተወሰነ part ነው። የሆኑ ሰዎች ጮክ ብለው ሲያወሩ ብቻ ነው ሊሰማኝ የሚችለው። ገባ? ወይም ደግሞ ስልክ ስሰማ ጊዜ አንዳንዴ ጫጫታ ላይ ሲሆን የነሱ ድምጽ መስማት ስለሚያቅተኝ loud speaker ላይ አድርጌ ልሰማ እችላለሁ። የአላህ መስማት እንዲህ ነው ሀቢቢ? እንዴ እኔ እሰማችኋለሁ እያለ ከዛ ይሰማል፣ አላህ ይሰማል ብለን አጸደቅን፣ ይሰማል አለን። እኛ ያላልነው ነገር ነው እኮ ዙፋኑ ላይ እንዲህ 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 ወነዑዙ ቢላሂ። እኔ ከየት እንዳመጣችሁት አላውቅም። እናንተ አላህ ከአርሽ በላይ ነው፣ ናን ከአርሽ በላይ ነው። ማን ነው እንደዛ ያለ? ቁርአን እንዲህ የቱ ጋር ሱረቱል ጣሃ አንቀጽ 3 5 ከ verse 3 እስከ 5 አራህማኑ አለል አርሽ ይስተዋ፣ እርሷ አራህማን ከአርሽ በላይ ከፍ አለ። እንዴ የጌታ ቃልን እንዴት ነው ማስተባበለው? ሰዎች ወደዚህ ሲጣሩ ጊዜ እንዴት ነው አንተ መሰናክል የምትሆነው? እንዴ ቢያንስ ቢያንስ ከጫት ከተለያዩ ነገራቶችን መውጣት ቢያቅትህ እንዴት ለነዚህ ሰዎች መሰናክል ትሆናለህ? እንዴት ቢዳ ማለት ነው እውር ያደርጋል የሚባለው ለዚህ ነው። ቢዳ ሰይጣን ዘንድ ከሽርክ የበለጠ ከትልልቅ ወንጀሎች የበለጠ ተወዳጅ ነው ይላሉ ዑለማዎች። ምክንያቱም ቢዳ የሚሰራ ሰው ሁሌ የሚታየው ምንድነው? በቃ እርሱ ዘንድ ቢዳ ምናምን መልካም ወደ አላህ የሚያቃርብ ነው ብሎ ስለሚያስብ እውር ሆነዋል፣ መመልከት አይችልም። ምክንያቱም በቢዳ ላይ እውር ስለሆነ ማለት ነው። ሌላውስ ዚና ዝሙት ላይ የወደቀ ሊሆን ይችላል። የተለያዩ መጥፎ ቦታ ፈሳድን የሚያስተምር ሰው፣ ሙዚቃ ምናምን የሚሰማ ሰው ምንድን ነው ለሱ ሐራምነቱ ግልጽ ነው። ይህን ነገር መጥፎ እንደሆነ ያውቃል። ቢዳ ላይ የተነከረ ሰው እኔ ዛሬ ላይ የሚያሳዝነኝ ማለት ነው ንጽጽር ላይ እኛ እንሰራለን። አሁን ለምሳሌ እኔ ዩቲዩብ ላይ ንጽጽር አልሰራም። ዩቲዩብ ላይ የምሰራው ምንድነው? ቢዳና የቢዳ አራማጆችን ማጋለጥ ነው። የዩቲዩብ ዋነኛ ዓላማዬና ግቤ ብዬ የተነሳሁት የተለያዩ እስልምና ውስጥ ሆነው ከእስልምና የሚጻረሩ ሰዎችን ማጋለጥ ነው ዋነኛ ዓላማዬ። ከዛ ውጪ ንጽጽር አልሰራም። ንጽጽር focus አድርጌ የምሰራው የት ነው? ቲክቶክ ላይ ነው። አብዛኛው ጊዜ ቲክቶክ ነው። ቲክቶክ ነው። ታዲያ ቲክቶክ ላይ even ንጽጽር አንዳንድ ሰዎች እንመለከታለን። እነዚህ አህባሾች በጣም ከባድ የሆኑ ፍጡሮች ናቸው። በጣም የሚገርሙ ፍጡሮች ናቸው። እናንተ አታውቋቸውም። እኔ ስለነበርኩበት ነው። በጣም አውቃቸዋለሁ። አንድ ነኝ አትበል brother፣ በፍጹም አንድ አይደለህም። ቀብርን የሚያመልክ ቀብርን የሞተን አካልን ድረሱልኝ የሚል ከፍጡራንን እርዳታን የሚጠይቅ ሕያው አምላክ ከሚያመልክ ጋር በፍጹም አንድ ሊሆን አይችልም። እንዴት ነው አንድ ሊሆን የሚችለው? ተመካያ በማይሞተው ሕያው በሆነ አምላክ እያለን ቁርአን no መመካት በሼህ ሁሴን ጅብሪል መመካት በነቢዩ አለይሂ ሰላቱ ወሰላም ይቻላል ብለው በግጥም በዜማ ድቤያቸውን እያደባለቁ እየመቱ ከዛ ለህዝበ ሙስሊሙ ሽርክን የሚያስፋፉ ሰዎች ዛሬ ላይ repost የሚያደርጉ በነሺዳ ነሺዳ እየተባለ በምን በዘፈን ሰለምቴ somebody ተሰለመ አይደለም ፎቶ ያደርጉና እስልምና ምናምን የሚል መንዙማ ያደርጋሉ። ወነዑዙ ቢላህ brother፣ ሙብተዲ ማስተዋወቅ ከባድ ነገር ነው። ይህን መንዙማ አንተ አስተዋወቅ፣ ይህን ነሺዳ አንተ አስተዋወቅ፣ አንተ repost አረክ፣ አንተ ሌሎችን እንዲመለከቱ አደረክ። ምን ማለት ነው? ያ ይህን ሰውዬ ይመቸኛል አዳምጥ ማለት ነው። ከዛስ አላህ ከአርሽ በላይ እናጥራው ምናምን ምናምን እያለ ከዛ በኋላ ድረሱልኝ ይላል።
ከዛ በኋላ አንቱን የያዘ መቻፈረ። ከዛ በኋላ ቀብር ላይ ስገባ ዋሴ ጠበቃዬ፣ ነቢ አለልታኝ ጠበቃዬ፣ ከዛ በኋላ ከጭንቅ አውጡኝ ምናምን ይላል። እንዴ ለየት ሲል ደግሞ የድሮ መንዞማ እየተባለ አሁን ላይ ባሉ ወጣቶች ምን ይደረጋል? የአበራ ሞዛባ የማይ አቤት ይታይልኝ ምን ነው የኔ ዱሪ ይላል። ለማንኛውም ለዛሬ ይህን ካልኳችሁ በተመሳሳይ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።